መልአከ ሕይወት ተስፋ ጀንበሬ ከአባታቸው ከመምሬ ጀንበሬ ውቤ ከእናታቸው ከወይዘሮ ጣይቱ መሸሻ ሚያዝያ 21 ቀን 1932 ዓ.ም በደቡብ ጎንደር ስማዳ ወረዳ ልዩ ስሙ ደብረ ቤቴል ቃጨና ኢየሱስ ቤተ ክርስቲያን ከተባለው ቦታ ተወለዱ። ከዚያም ዕድሜያቸው ለትምህርት እንደደረሰ ከአባታቸው ከመምሬ ጀንበሬ ከፊደል እስከ ዳዊት ያለውን ትምህርት አጠናቀው አባታቸው ከዚህ ዓለም ሲያልፉ ቅኔ ቤትና አቋቋም ቤት እንዲገቡ ለእናታቸው አደራ በመስጠታቸው እርሳቸውም አደራውን ተቀብለው መጀመሪያ ታዋቂና ስመጥር ከሆኑት ከመምህር ሊቀ ሕሩያን ዓለሙ አራጋው ዘንድ ወስደው አደራ ብለው አስረከቧቸው። ከዚያም ቅኔን ከነ አገባቡ በሚገባ ተምረው ሲያጠናቅቁ ተመርቀው ወደ አቋቋም ቤት ቤተ መቅደስ ማርያም የተባለች ጥንታዊት ደብር ከየኔታ መንግስቱ አያልነ ዘንድ ጸዋትወ ዜማና አቋቋምን በሚገባ ተምረው ተመርቀዋል። ከዚያም መልስ በተወለዱበት ደብር በማገልገል ላይ ሳሉ ከወይዘሮ ዘነበ አማረ ጋር በ1953 ዓ.ም በስርዓተ ተክሊልና ቁርባን ጋብቻቸውን ፈጽመዋል። በትዳር ቆይታቸውም አራት ወንዶችና ሶስት ሴት ልጆችን በድምሩ ሰባት ልጆችን ወልደው ለቁም ነገር ያበቁ ሲሆን 19 የልጅ ልጆችን ለማየት በቅተዋል። ከቤተ ክርስቲያን አገልግሎት ጎን ለጎን በደርግ ዘመነ መንግስት በስማዳ ወረዳ የአምስት ቀበሌ አስተዳዳሪ ሆነው በኃላፊነት የሰሩ ሲሆን በጋይንት አውራጃ በይግባኝ ሰሚነትም አገራቸውን በቅንነትና ታማኝነት አገልግለዋል። በ1980 ወደ አዲስ አበባ በመምጣት በብፁዕ ወቅዱስ አቡነ ተክለ ሃይማኖት እንዲሁም በብፁዕ አቡነ ጎርጎሪዮስ ፈቃድ በጼዴንያ ማርያም ቤተ ክርስቲያን በመምህርነትና በመርጌትነት ተቀጥረው አገልግለዋል። ከዚያም በኋላ በወቅቱ በወጣ ውድድር አልፈው አስኮ ቅዱስ ገብርኤል ቤተ ክርስቲያን ተመድበው እየሰሩ በነበረበት ወቅት በብፁዕ ወቅዱስ ፓትርያርኩ ፍቃድ በገርጂ ደብረገነት ቅዱስ ጊዮርጊስና ቅዱስ ገብርኤል ቤተ ክርስቲያን በዋና አስተዳዳሪነት ተመድበው አገልግለዋል። ከዚያም በተጨማሪ በኮተቤ መካነ ቅዱሳን ኢያቄም ወሐና፣ በገዳመ ኢየሱስ፣ በላፍቶ ደብረ ትጉሃን ቅዱስ ሚካኤል፣ በቀበና አቡነ ገብረ መንፈስ ቅዱስ፣ በኮተቤ ዳግማዊ ቁልቢ ቤተ ክርስቲያን፣ በጎፋ ቤዛ ብዙኃን ኪዳነ ምሕረት፣ በቃሊቲ ጃቲ ኪዳነ ምሕረት፣ በገነተ ኢየሱስና በደብረ ናዝሬት ቅዱስ ዮሴፍ ቤተ ክርስቲያን በአስተዳዳሪነት አገልግለዋል። መልአከ ሕይወት ተስፋ ጀንበሬ በአስተዳዳሪነት ለ30 ዓመታት ካገለገሉ በኋላ በፈቃዳቸው ስራቸውን ለቀው በብፁዕ ቅዱስ አቡነ ማትያስ ፓትርያርክ መልካም ፍቃድ በጸሎት አሳራጊነት መጀመሪያ ባስተዳደሩት በቦሌ ደብረገነት ቅዱስ ጊዮርጊስና ቅዱስ ገብርኤል ቤተ ክርስቲያን ተመድበው ሕይወታቸው እስካለፈበት ቀን ድረስ በታማኝነትና ትጋት ቤተ ክርስቲያንን አገልግለዋል። መልአከ ሕይወት ተስፋ ጀንበሬ ባደረባቸው ሕመም ምክንያት በሕክምና ሲረዱ ቆይተው ጥቅምት 21 ቀን 2015 ዓ.ም በ83 ዓመታቸው ከዚህ ዓለም በሞት ተለይተዋል። ስርዓተ ቀብራቸውም ሊቃነ ጳጳሳት፣ ሊቃውንተ ቤተ ክርስቲያን፣ ካህናትና ዲያቆናት እንዲሁም ወዳጅ ዘመዶቻቸው በተገኙበት በቦሌ ደብረገነት ቅዱስ ጊዮርጊስና ቅዱስ ገብርኤል ቤተ ክርስቲያን ጥቅምት 22 ቀን 2015 ዓ.ም ተፈጽመዋል።